በመጀመሪያ ዙር ስንዴ አልምተን አናውቅም። እኛ በበቆሎ ነው የምንተዳደረው ብዙ ጊዜ። ያው አጋጣሚ በጠቅላይ ሚኒስትራችን ታዞ በመጣ በኋላ ያው እነሱም የግብርና ልማት ጣቢያዎች select አድርገው በመምረጣቸው ያው አድካሚ ነው። ነገር ግን ቢሆንም በጣም እዚህ ስለማይታወቅ በጣም ደስ ብሎናል። ይህ ማለት አሁን ሲታዩት በጣም ያምራል። ነገር ግን ከስራ ጋር ነው የሚመጣው። የእነሱም ጥረት ታግዞበት የእኛም ደግሞ እልህ አስጨራሽ ታግዞበት ነው ወደዚህ የደረሰው።
ቁጭት የቆላ ስንዴ በምዕራብ አባያ ወረዳ ቁጭትን ወልዶ ዛሬ አርሶ አደሩ ከማሳው ውሎ የመስኖ ስንዴን በበጋ እያለማ ይገኛል። የቆላ ሙላቱ ቀበሌ አርሶ አደሩ ደጀኔ መንግስቱም እውነቱ ከዚሁ ይመነጫል። የመንግስት የትኩረት አቅጣጫም ጭምር ነው።
እዚሁ በሀገራችን ስንዴ በማምረት ከውጭ ከፈረንጆች ወይም ከውጭ ፖለቲካ ጥገኝነት፣ ከኢኮኖሚ ጥገኝነት እንላቀቃለን በሚለው በሀገራችን መርተን ኢኮኖሚን ለማሳደግ ይህን ተቀብለን በሀገራችን ምርትና ምርታማነትን ከፍ ማድረግ ማሳየት መቻል አለብን የሚለውን መሪ ቃል ሲመጣ ይህንን እንደ ፖሊሲ ከላይ ተቀበለን። ከተቀበለን ወዲህ ይህንን የምትመለከቱትን ማሳ መረጣ ተደርጓል።
በእርግጥ ምዕራብ አባያ በፍራፍሬና በበቆሎ ምርት ቢታወቅም የቆላ ስንዴ ምርት ግን እምብዛም አያውቀውም።
ስንዴ ልማቱን ስንጀምር ያው እንደ ቆላ agroecology አልተለመደም። እንደኛ ወረዳ ደጋ ላይ ነበረ። ቆላ ላይ ስናመርት ያው አዲስ ነበረ። ስለዚህ ሌሎች ጋር ቆላ አካባቢ ሲመረት አይተን እኛ ጋም ይቻላል ምለው ነገር በደንብ ተገናዝበን በቁጭት ነው የተነሳ ነው። ስለዚህ በቁጭት ተነስተን አንደኛ የት በነማን ማሳ እንዴት መስራት አለብን፣ ቀጣይስ ለአርሶ አደሩ ቴክኖሎጂውን ሽግግር ለማድረግ እንዴት ውጤታማ ማድረግ አለብን የሚለው ነገር አቅደን ነው የተነሳ ነው። ስለዚህ እዛ አካባቢ አንደኛ በዚህ technically ባለሙያው more መደገፍ እንዳለበት ባለሙያ team አዋቅረን፣ ከተለያዩ ሙያ መስመሮች አዋቅረን፣ እንደገና ይሄን ደግሞ በየትኛው ማሳ እና ብንዘራ ብንጠቀም ውጤታማ ያደርጋል የሚለው ነገር አይተን አቅደን የገባንበት አግባብ ነው ያለው።
መጀመሪያ ስንቀበለው እንደ ሳር ይመስላቸው ነበር። አሁን ግን ወደ ግብዓት ከደረሰ በኋላ ብዙ ሰዎች እየቆሙ መንገድ ላይ ሲያዩ ለወደፊት ብዙ እንሰራለን እያሉ ነው። የወረዳው ድጋፍ ሆኖም እያለ የቀበሌ ባለሙያዎች እና የቀበሌ ሊቀመንበሮች ባይኖሩ ለዚህ ደረጃ አይደርስም።
እንደኛ ዞን ደግሞ በቂ የቆላ መሬቶች አሉ የቆላ ስንዴ ለማምረት። በእርግጥ በመኸር ወቅት ላይ በደጋማው አካባቢ በአብዛኛው በዞናችን አካባቢ ስንዴ ይመረታል። ግን የቆላ ስንዴ አልተለመደም። አንደኛ ጾም የሚያድር ሰፊ መሬት አለ ቆላ ላይ። ሁለተኛ በጋው ላይ ምንም የሚሰራበት ጊዜ አይደለም። ዳሪ ሆኖ መሬቱ የሚከርምበት ጊዜ ነው። የውሃ አማራጮችንም ባለመጠቀማችን ሌሎች ውሃ አማራጮችን ለአትክልትና ለፍራፍሬ እንደኛ ዞን በብዛት እንጠቀማለን።
እዚያው ምዕራብ አባያ ብርብር ከተማ አስተዳደር በአልጌ ቀበሌ ለም መሬቱን በመስኖ ውሃ እያገዘ በትጋት የቆላ ስንዴ እያለማ የሚገኘው የሳውዝ አግሮ ኢንዱስትሪ ማሳ ፍሬ ይዞ ተመለከትን። በ24.5 ሄክታር ላይ የለማ የቆላ ስንዴ።
ትልቁ መሆን ያለበት አርሶ አደር ላይ ነው። አርሶ አደሩን እዚህ አካባቢ ያለውን አርሶ አደር ህይወቱን እንዲቀይር ቴክኖሎጂን ለማስፋፋት ከተፈለገ አርሶ አደር ላይ መስራት ነው የምለው ነገር በመሪ ደረጃ እኛ ተቀብለናል። ይህን ከተቀበለን በኋላ እንደኛ ወረዳ አሁን እንደምትመለከቱት እኛ ቴክኖሎጂውን ቀጣይነት ባለው መልኩ ለማስቀጠል በሶስት ደረጃ ከፋፍለን ስንዴ ማምረት ጀምረናል። አንደኛና የመጀመሪያ በአርሶ አደር ማሳ፣ ይሄ አሁን እዚህ እንደምትመለከቱት በአርሶ አደሮቻችን ማሳ ላይም አለ። ሁለተኛ ደግሞ በተቋማት ወይም በአርሶ አደር ማሰልጠኛ FTC ዎችና በትምህርት ቤቶች ላይ ሙከራ ሞክረናል። ሶስተኛ ደረጃ ላይ ቅድም ደግሞ እንደምትሉ አሁን እንደነገርኩት እንደዚህ በግል ባለሀብቶች ማሳ ላይ ሞክረናል።
አይተው ሰው በጣም ተገረመ ነው። በአሁን ሰዓት ያው አበባ ላይ ደርሷል። ያው አሁን አረም መጨረሻ አረም ላይ ነው ያለው። አሁን አንደኛ አረም ይቀረዋል። ሶስት አረም ያለው አራተኛ አረም ላይ ነው ያለው። አራተኛ አንድ ታረመ ማለት ያው አንድ ውሃ አገኘ ማለት በቃ እንደሚደርስ ነው እርግጠኛ ነው። ያው ከበቆሎ ቀጥታው ወደዚህ እንደሚዞሩ ነው ሰው ህዝቡ በጣም የጠየቀው ነው ግብርና ባለሙያው ራሱ።
በዚህ የቆላ ስንዴ ሰብል ምርት ላይ ታዲያ ከ626 በላይ አርሶ አደሮችና ባለሀብቶች እንዲገቡበት ማስቻሉን የሚናገረው የጋሞ ዞን አስተዳደር በቀጣይ ምርቱን ሰፋ አድርጎ ማምረት እንደሚቻል ጅምሩ ያበረታል ብሏል።
ክልሉም ደግሞ ይህንን ተሞክሮ በዚህ ዓመት ያለው የእኛን አይቶ ወስዶ እንደ ፓይለት አድርጎ እዚህ ጋር የተሰራውን ተሞክሮ ወደ ሌሎቹም ወረዳዎቹ በተሻለ መልኩ እንዲስፋፋ ለማድረግ ይህንን ፕሮግራም ይዘን በቁርጠኝነት እየተንቀሳቀሰን እንገኛለን ማለት ነው።
በዚህ ሂደት ውስጥ የፈተነን ምናልባት በዋናነት ዘመናዊ መስኖ አለመኖር ነው። ያው ከዚህ ቀደም አቅምን ታሳቢ ያደረገ አልነበረም። የመስኖ ተቋማት ግንባታዎቻችን የት አካባቢ ምን የትኛው ጋር መስኖ ቢገነባ ብዙ ማልማት ይችላል የሚል ሳይሆን የፖለቲካ ጥያቄ መልስ ተደርጎም ይወሰድ ስለነበር በቂ ወንዞች አሉ፣ በቂ የሚለማ መሬት አለን። ያ እያለ ግን ወንዞቹ ተገድበው ወይም ዘመናዊ መስኖ ተበጅቶላቸው ወደ እርሻ መሬቱ መውጣት ባለመቻላቸው ተፈትነናል። በብቃት እሱን ቀጣይ መስራት ከቻል እጅግ ሰፊ መሬት በቆላ ስንዴ መሸፈን እንችላለን።